በተሰደደ ጊዜ አክሊለ ተስፋ ለአዳም ኪዳነ ምሕረት አክሊለ ተስፋ ለአዳም ኪዳነ ምሕረት በተሰደደ ጊዜ ከገነት በተሰደደ ጊዜ በተሰደደ ጊዜ ከገነት በተሰደደ ጊዜ። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እግዚአብሔር አምላካችን ይህን ክፉ ጊዜ ይህን ክፉ ሰዓት አሳጥሮ በቤቱ ተሰብስበን ሁላችን እንድናመሰግን የአምላካችን ቅዱስ ፈቃዱ ይሁንልን። የታመሙትን ይፈውስልን፣ የሞቱትን ነፍሳቸውን ይማርልን። በጭንቅ በመከራ በሀሳብ ያሉትን እግዚአብሔር ጭንቃቸውን መከራቸውን ሐዘናቸውን ሁሉ አቅልሎ የልቦናቸውን መሻት እንዲፈጽምልን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ከዚህ በመቀጠል ደግሞ ሕይወት የሆነውን ቃል መምህራችን መጋቤ ሐዲስ መምህር ልዑለ ቃል ያስተምሩናልና ለእርሳቸው ተናጋሪ አንደበት፣ ለእኛ ደግሞ አስተዋይ ልቦና፣ ሰምተን የምንሰራ ሰምተን ፍሬ የምናፈራ፣ እርሳቸው የእግዚአብሔርን ንጹሕ የሆነውን ቃል በልቦናችን ይዘራሉ። ይህ ንጹሕ ቃል ይህ ንጹሕ ዘር ደግሞ መልካም ፍሬ አፍርቶ የስሙ ቀዳሽ የክብሩ ወራሽ እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። አሁን ወደ እርሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። አሁን ይሄ ትንሣኤ ወቅት የሚገርም ነው። እንዲህ እያለ እንዲህ እንዳለ ማለት ነው ማለት ነው። እና እግዚአብሔር ቸር ነው። እዚህ ስላደረሰን ምስጋናና ክብር ለስሙ ይሁን። ይሄን ያልኩት ቤት ላላችሁትም ሁሉ ነው፣ ለሁላችንም ነው። እና ጌታችን ተነስቷል። ጌታችን ተነስቷል፣ በእውነት ተነስቷል። ዛሬ መድኃኒታችን ኢየሱስ ክርስቶስ በሶስተኛው እና በምልአት ለሐዋርያት በተገለጠበት ጊዜ ቅዱስ ጴጥሮስን የጠየቀውን ጥያቄ መሰረት አድርገን ትወደኛለህን በሚል ርዕስ ነው ዛሬ የምንማረው። እግዚአብሔር መንፈስ ቅዱስ እንዲገልጥልን ፈቃዱ ይሁን። ስለዚህ የትምህርታችን ርዕስ ምንድን ነው? ትወደኛለህን? ቅድም በቅዳሴ ጊዜ መልአከ ምሕረት ያነበቡት የወንጌል ክፍል የዮሐንስ ወንጌል ምዕራፍ ስንት ነው? ምዕራፍ 21 ከቁጥር 15 ጀምሮ እስከ መጨረሻ ላይ ያነበቡልን። አባታችንን ስለ ዝማሬው ዝማሬ መላእክት ያሰማልን፣ ስለ ቅዳሴውም በእውነት እግዚአብሔር ያክብርልን፣ ረዥም ዕድሜና ጤና ይስጥልን። አሁን ደግሞ እግዚአብሔር ሲባርከን እንዳረፈደ ፈቃዱ እንዲያስተምረን እንዲመክረን ፈቃዱ ይሆንልን። ይህ በጣም የሚደንቅ ወንጌል ነው። በነገራችን ላይ የዛሬ ወንጌል በጣም የሚገርም ወንጌል ነው። በጣም ሕሊና የሚፈታተን ወንጌል ነው። እኔ ዛሬ ሁላችሁንም በአካል የምታዳምጡትን በቅርብ በርቀትም ያላችሁትን በሙሉ የቅዱስ ጴጥሮስን ቦታ ወስዳችሁ በቅዱስ ጴጥሮስ ቦታ ሆነን ሁላችንም ይህን ጥያቄ እንድንመልስ ሁላችሁንም ጋብዛችኋል። ይህ ጥያቄ ለሁላችን የቀረበ ነው፣ ለቅዱስ ጴጥሮስ ብቻ አይደለም። ስለዚህ የጌታን ጥያቄ አቀርብላችኋለሁ። ሁላችሁም ሁላችንም እንደየችሎታችን ይህን ጥያቄ እንመልሳለን። አነበዋለሁ ክፍሉን የዮሐንስ ወንጌል 21 ምዕራፍ 21 ቁጥር 15። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ስምዖንም አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው።
ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስት ጊዜ ትወደኛለህን ስላለው ጴጥሮስ አዘንና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህም አንተ ታውቃለህ አለ። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄድበት ትሄድ ነበር። ነገር ግን በሸመገልህ ጊዜ እጅህን ትዘረጋለህ፣ ሌላም ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን ገዶህ፣ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን ገዶህ አለው እንጂ አይሞትም አላለውም። በወልድ የሚያምን የዘላለም ሕይወት አለው። በጣም የሚደንቅና ይህ የሚገርም ክፍለ ንባብ ነው አሁን ያነበብኩላችሁ። የዚህ ታሪክ ይዘት እንደምታውቁት ከቁጥር 1 ነው የሚጀምረው። ባለፈው ሳምንት ያየነው ክፍል ነው። ጴጥሮስ እና ወንድሞቹ ሐዋርያት፣ ሌሎቹ ቤተሰቦች 120 ቤተሰብ ባዶ ቤት ናቸው ያሉት። ጌታ ከተነሳ በኋላ አልፎ አልፎ ይገለጥላቸዋል። ነገር ግን እንደልባቸው ወደ ከተማ ወጥተው የሚፈልጉትን ገዝተው መብላት አይችሉም። ነፃነት አልነበራቸው። የህሊና ነፃነት ነበራቸው። ነገር ግን የውጫዊ የሆነ ነፃነት አልነበራቸውም። ያ የሆነበት ምክንያት ለምንድን ነው? አሁንም ጠላቶቻቸው ያደቧቸው ነበር፣ ይፈልጓቸው ነበር። ከዚህ የተነሳ ነው። እና ምንድነው የሆነው? ጴጥሮስ እኔ እሄዳለሁ አሳ ላጠምድ ሲል ሌሎቹም እኛም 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 አሉና አብረው ሄዱ። እና ሌሊቱን ሲደክሙ አድረው ምንም ባላገኙበት ጊዜ ጠዋት ሲነጋ ጌታ አጠገባቸው ተገኝቶ ምን እንዳደረገ ታውቃላችሁ? እዚህ ላይ መረባችሁን ጣሉ ታገኛላችሁ አላቸው። መሳብ እስኪያቅታቸው ድረስ በመረባቸው አሳ ሞላላቸው። ከዚያ ሁሉ በኋላ ሲወጡ ደግሞ ስጋ አሳው ተጠብሶ ማዕዱ ተሰርቶ አገኙና ያን ተመገቡ። ደስ ብሏቸው ያን ተመገቡ፣ ያን ተመገቡ። እንግዲህ በመላእክቱ ያዘጋጀውን ምግብ ከጋበዛቸው በኋላ ድካማቸውን ባርኮ መረባቸውን በአሳ ከሞላ በኋላ የፈለጉትን ከሰጣቸው በኋላ የሚያስፈልጋቸውን የስጋ ፍላጎታቸውን በሙሉ ካሟላላቸው በኋላ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ከበሉ በኋላ ከምሳ በኋላ ከተረጋጉ በኋላ ምንም አንዳንድ ጊዜ ይኸውላችሁ በረሃብ ሆነን የሚነገረን ነገር በልበ ሙሉነት ልናዳምጥ እንችላለን። ምክንያቱም ረሃቡ ልባችንን ይከፍለዋል። ውሃ የተጠማ ሰውም በነፃነት የሚተላለፈው መልእክት ላይሰማ ይችላል። ምክንያቱም የሚያዳምጠው ሰውነቱ ውሃ የት ባገኘው ነው፣ ውሃ የት ባገኘው፣ ምግብ የት ባገኘው ነው። ስለዚህ ጌታ ተፈጥሯችንን ያውቃል እና መጀመሪያ የደቀ መዛሙርቱን ሕይወት በመግቦቱ አሰበ። መገባቸው፣ መጀመሪያ መገባቸው፣ መረባቸውን ሞላላቸው። መጀመሪያ ሲጠራቸው ቃል ገብቶላቸው ነበር። አሳ አጥማጆቹ ዛሬ አሳ እንደምታጠምዱ በኋላ ሰው የምታጠምዱ አደርጋችኋለሁ ብሏቸው ነበር። ያኑ ሙያቸው ያኑ ችሎታቸው ተጠቅመው አሳ ሊያጠምዱ ሂደው በጥሩ ሰዓት ማለት ሌሊት አሳ በሚገባ የሚጠመድበትና በነፃነት የሚንቀሳቀስበት ሰዓት ነው ይባላል። ከዚያ በላይ ደግሞ ባለሙያዎች ናቸው። ባህሩን ያውቁታል። በሚያውቁት ባህር በጥሩ ሰዓት በጥሩ መረብ በጥሩ ሙያ ታግለው አሳ ሳያገኙ አድረው መረባቸውን በቸርነቱ የሞላላቸው ጌታ ለመልእክት ነበር። አሁንም ሊልካቸው ነውና ሲልካቸው በእነሱ ችሎታ፣ በእነሱ ጥበብ፣ በእነሱ ማወቅ፣ በእነሱ ጊዜ ሳይሆን ራሱ እግዚአብሔር በሱ ጊዜ መረባቸውን በምዕመናን እንደሚሞላ ይነግራቸዋል። ምክንያቱም የዚህን ዓለም ጥበበኞችና አዋቂዎችን መደገፍ የማይፈልግ ጌታ፣ እገሌ እኮ አዋቂ ስለሆነ ነው፣ እገሌ እኮ ጥበበኛ ስለሆነ ነው፣ እገሌ እኮ የተማረ ስለሆነ ነው እንዲህ አድርጎ ወንጌልን መስበክ የቻለ እንዳይባል በእግዚአብሔር ጸጋ የሚሰበክን ወንጌል ያስተማራቸው ጌታ አሁን በሚያውቁት ሙያ ላይ ዓሣ ማጥመድ አቅቷቸው ጦም አድረው የነበሩት መረባቸውን ሞልቶ ልክ እንደዚሁ እሱ ባጠገባቸው ሆኖ በወንጌል መረባቸውን እንደሚሞላላቸው ካሳሰባቸው በኋላ ተአምራቱን ከገለጠላቸውና ካጠገባቸው በኋላ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ትወደኛለህን? ስምዖን ማለት እግዚአብሔር ሰማን ማለት ነው። ጴጥሮስ ማለት ደግሞ አለት ድንጋይ ማለት ነው። ሻፎ ድንጋይ ማለት ነው። አባቶቻችን ታላቅ ድንጋይ ከላይ እየተንከባለለ እየተንከባለለ ሲመጣ እንደሚያስፈራ እርሱ ሞተ በስጋ ወሕያው በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ሆነ እያለ እያስተማረ ሲወጣ ግርማ ነበረውና መፈራት ነበረውና ይላል። ከዚያም በላይ የእሱ አባትነት የቤተክርስቲያን መሰረት ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ያመነው እምነቱ የቤተክርስቲያን መሰረት ነው። ከዚህ የተነሳ ጌታችን ስምዖንን ስሙን ለውጦ ጴጥሮስ ብሎት ነበርና በአዲሱም በአሮጌውም ስሙ ይጠራዋል። ስምዖን ጴጥሮስ ብሎ የዮና ልጅ ጨምሮ አባቱንም አውስቶ ይጠራዋል። ስለዚህ በዚህ ጥያቄው ጌታችን ቅዱስ ጴጥሮስ በትክክል በማንነቱ በእውነተኛ ጴጥሮስነቱ ይህ ጥያቄ እንዲመልስለት ጌታችን ያቀርብለታል ጥያቄ የዮና ልጅ ስምዖን ጴጥሮስ ሆይ ከነዚህ ይልቅ ትወደኛለህ? ክብር ይግባውና ዛሬ ለኔ ዛሬ ለእናንተ ለሁላችን የክርስቶስ ጥያቄ ይህ። መልአከ ምሕረት ቀሲስ አፈወርቅ ትወደኛለህ? ቀሲስ ገብረሕይወት ትወደኛለህ? ኢሳይያስ ትወደኛለህ? ኢሳይያስ ደሞዝ ትወደኛለህ? መሰረት ተስፋዬ ትወደኛለሽ? ሌሎቹን በጠቅላላ በዚህ ውስጥ ያለነውን በውጭ ያለነውን ሁላችን እገሌ ገሌ ገሌ አባታችን ያውቃል፣ እናታችን ያውቃል፣ ሕይወት ስማችንን ያውቃል፣ በስም ይጠራል። እገሌ ትወደኛለህን? ይሄ ጌታ ይላል። ለምንድን ነው ጌታ አደራ ከማለቱ በፊት ትወደኛለህን የሚል ጥያቄ ያነሳው? ለምንድን ነው የፍቅር ጥያቄ ያነሳው? ለምንድን ነው የፍቅር ጥያቄ ያነሳው? የፍቅርን ኃይል ጌታችን ያውቃል። ፍቅር ከሰማይ እንዳወረደው ያውቃል። ፍቅር ለመስቀል ሞት እንኳን እንዲታዘዝ እንዳደረገው ያውቃል። ፍቅር እንደ በግ ዝም ብሎ እንዲነዳ እንዳደረገው ያውቃል። ፍቅር ልዑሉን ከሰማይ አውርዶ ትሑት እንዳደረገው ያውቃል። ፍቅር የማይዳሰሰውን ከሰማይ አውርዶ የሚዳሰስ እንዳደረገው ያውቃል። ፍቅር የማይሞተውን የሚሞት ስጋ ለብሶ ሞተ ስጋ እንዲቀበል እንዳደረገው ያውቃል። ፍቅር እንደ ሞት የበረታ እንደሆነ ያውቃል። እስመ ፍቅር ከመሞት ጽንዕት፣ ፍቅር ከሞት ይልቅ እንደ ሞት የበረታ ነው። ሰው ለሚወደው የማያደርገው ነገር የለም። ሰው ለሚወደው ይታዘዛል፣ አቤት ይላል፣ ፈቃዱን ይፈጽማል፣ ያደርጋል። ለማይወደው ግን ጆሮውንም አይሰጥ፣ ሕሊናውንም አይሰጥ። ፍቅር የሕግ ፍጻሜ እንደሆነ ያውቃል። ፍቅር ብሉዩንም አዲስንም የያዘ ማሰሪያ እንደሆነ ያውቃል። ጌታ ከቅዱስ ጴጥሮስ ሕሊና፣ ጌታ ከተከታዮቹ ሕሊና ከፍቅር የበለጠ የሚፈልገው ነገር የለም። ፍቅርን ዘርቷልና ፍቅርን ማፍረስ ይፈልጋል። ወዶናልና ልንወደው ይገባል። እሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን እንደተባለ እግዚአብሔር አብ ፍቅሩን ልጁን በመስጠት ነው የገለጠው። እግዚአብሔር ወልድ ፍቅሩን ሕይወቱን በመስጠት ነው የገለጠው። ፍቅር የሚገለጠው በመስጠት ሕይወትን በመስጠት ነውና በመታዘዝ ነው። ይህን ያውቃል ጌታችን፣ ክብርና ምስጋና ለስሙ ይሁንና።
ይህን የሚያውቅ ጌታ ምንድን ነው ያለው? ትወደኛለህ? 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 የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህ? ከነዚህ ይልቅ ከነዚህ ከጓደኞቹ ይልቅ ትወደኛለህና። ታስታውስ እንደሆነ ቅዱስ ጴጥሮስ መቼስ ጌታን በጣም ነው የሚወደው፣ ምንም ጥርጥር የለውም ለፍቅሩ። ወደ መስቀል እንደሚሄድ ሲናገር በጭራሽ የማይሆን ነበር የሚለው። እንዲሁም አንድ ጊዜ አንተ ሰይጣን ከኋላዬ ውጣ የተባለበት ጊዜ ነበር። ለምንድን ነው? ጴጥሮስ ጌታን ይወዳል፣ እንዲሞትበት በጭራሽ አይፈልግም። የጴጥሮስ ፍቅር ግን በጣም ሰብአዊ ነበር። በጣም ሰውኛ ፍቅር ነበር። የእግዚአብሔር ልጅ የመጣበትን ዓላማ ያላገናዘበ ፍቅር ነበር። እንዲኖርለት ብቻ ነበር የፈለገው። እንዲነግስለት ብቻ ነበር የፈለገው። ሮማውያንን ጠራርጎ እንዲያጠፋለት ነው የፈለገው። እሱም ጌታው ሲነግስ ቢትወደድ እንዲሆን ነው የፈለገው። ከእሱ ጋር መኖር ይወዳል ጴጥሮስ። ታስታውሱ እንደሆነ በደብረ ታቦርም ላይ የተናገረው ቃል እንደዚያ ነው። እዚህ መኖር ለኛ መልካም ነው ነበር ያለው። ከጌታ ጋር መኖር ይፈልግ ነበር። ሞቱንም አይፈልግም ነበር። ነገር ግን ጌታን ደግሞ ያመጣው ፍቅር እስከ ሞት የሚገዛ ፍቅር ነው ያለው። ለመስቀል ሞት እንኳን እንዲታዘዝ ያደረገ ፍቅር ነው ያለው። ዓለሙን እንዲሁ ወዶ ነው የመጣው። እኛን ወዶ ነው የመጣው። ስለዚህ ያ ፍቅር የሚያስከፍለውን ዋጋ ከፍሎ በፍቅሩ እኛን ማርኮ በመስቀሉ እኛን አድኖ በትንሣኤው እኛን አስነስቶ በእርገቱ እኛን ይዞ ሊያርግ ነው የመጣው ጌታችን። ክብርና ምስጋና ለእሱ ይሁን። ትወደኛለህን ጴጥሮስ አለ። ጴጥሮስ ትወደኛለህን ከእነዚህ ይልቅ? እና ወደ መስቀል ሲሄድ ጌታችን ለመለሳችሁና ሁሉም እንወድሃለን እንወድሃለን ሲሉ ምንድን ነበር ያለው ጴጥሮስ? ሁሉ ቢክዱህ እኔ ግን አልክድህም ነው ያለው። ሁሉ ጥሎህ ቢሄድ እኔ ግን አንተ አልጥዬህ አልሄድም። ጴጥሮስ ፍቅርም አለው፣ አንዳንድ ጊዜ ደግሞ በስሜትም ሐሳቡን የሚገልጽበት ጊዜ ነበር። አሁን ያ በእውነት ለጴጥሮስ የሚገርም ፍቅር መግለጫ ቃል ሲሆን ጌታ ግን ያለው ያን ጊዜ ምንድን ነው? እነዚህ ማለት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጴጥሮስ ግን በጭራሽ አልሰማም። እንደው በምንም አይነት መንገድ አልክድህም አለው። ግን በኋላ ምን እንደሆነ ታውቃላችሁ? ጴጥሮስ ያለው ሳይሆን ጌታ ያለው ሆነ። ጴጥሮስ ያለው ሳይሆን ጌታ ያለው ሆነና ጴጥሮስ ሶስት ጊዜ ጌታውን ካደ። አንዳንድ ጊዜ ከኛ ይልቅ እኛን አምላካችን ያውቀናል። የኛ ስሜት ከፍና ዝቅ ይላል። የኛ ባህሪ ይለዋወጣል። ጌታ ግን ጌታ ነው። ባህሪው የማይለወጥ አምላክ ነው። እና ምንድን ነው የሆነው? በዚህ ጊዜ የተፈጠረው ነገር ምንድን ነው? ከእነዚህ ሁሉ ትወደኛለህን አለው። አሁንም የጴጥሮስ ፍቅር ጽኑ ነውና ምን አለ? አዎን ጌታ ሆይ እንድወድህ አንተ ታውቃለህ። አሁን ይቺ አንተ ታውቃለህ ከትንሣኤ በኋላ የተጨመረች ቃል ነው። አሁን እወድሃለሁ ነበር ድሮ። አሁን እንዴት እወድሃለሁ ነበር። አሁን ግን አሁን ጌታ ሆይ እንድወድህ አንተ ታውቃለህ፣ በልቤ ያለውን ታውቃለህ። እኔ እወድሃለሁ፣ እንደምወድህም አንተ ታውቃለህ። ያን ጊዜ አንተ ታውቃለህ ቢጨምርበት ኑሮ ሐሙስ ማታ ምናልባት ከፈተና ይገደው ነበር። አሁን ጴጥሮስ ራሱን አውቋል። አሁን ጴጥሮስ በንስሐ ተመልሷል። አሁን ጴጥሮስ ከውድቀት ተነስቷል። አንዳንድ ጊዜ በፈተና መውደቅ ሰውን ትሁት ያደርገዋል። ሰውን መንፈሳዊ ያደርገዋል። ከመጀመሪያው ይልቅ የተሻለ ሰው ሆኖ የሚገኝበት አጋጣሚ አለ። የተሻለ ሰው ሆና የምትገኝበት አጋጣሚ አለ። አንዳንድ ጊዜ እኔ ንጹህ ነኝ ብለው የሚያስቡ ሰዎች በጣም ትዕቢተኞች፣ እንደው ሌላውን አዘቅዝቀው የሚያዩ ትሕትና የማያውቁ ይሆናል። እኔ ንጹህ ነኝ፣ እኔ መንፈሳዊ ነኝ፣ እኔ እንዲህ ነኝ ብለው የሚያስቡ ሰዎች፣ ነገር ግን መውደቅን ያወቁ ድካማቸውን የተረዱ ሰዎች ግን አምላክ ሆይ አንተ ታውቃለህ ማለት ይጀምራሉ። ስለዚህ ጌታ ሆይ እንደወድህ አንተ ታውቃለህ። ፍቅሩን የሚያውቀው የእሱ መውደድ ነውና ከወንድሞቹ ሁሉ ይልቅ እወደዋለሁ ብሎ የሚያስበው። በነገራችን ላይ አንድ ነገር ልንገራችሁ። አሁን ጌታችን ቢጠይቀን ሁላችንም ከነዚህ ሁሉ ይልቅ አሁን ተነስቶ አንዳችን እዚህ ያላችሁ ግን ከዚህ ካላችሁት ሁሉ ይልቅ አንተ ትወደኛለህ ወይ አንቺ ትወጂኛለሽ ወይ? ምን ብላችሁ ነው የምትመልሱት? ምን የምትሉ ይመስላችኋል? መስመር ላይ ያላችሁ ማለት ከቅዱስ ጴጥሮስ quote ሳናደርግ ማለት ነው። ምን ይመስላል? እውነት እስኪ መልሱ። ምን ይመስላችኋል? ከነዚህ ሁሉ ይልቅ እኮ ነው ያለው። ከዚህ ካለው ቤት ውስጥ ካለው በውጭ ሆኖ ከሚያዳምጠው ሁሉ ይልቅ ትወደኛለህ ወይ ትወጂኛለሽ ወይ ብላችሁ ምንድን ነው መልሳችሁ? ትወደኛለህ ወይ ቢሆን ምናልባት ቀላል ነው አይደል? ከነዚህ ሁሉ ይልቅ ትወደኛለህ ወይ ትወጂኛለሽ ወይ ብላችሁ ምንድን ነው የምትሉት? በጣም አስቸጋሪ ነው አይደል? ይገርም ነው። ጴጥሮስ ምን ያክል ትልቅ ሰው እንደሆነ እዚህ ነው የምናውቀው። በልበ ሙሉነት የመሰከረው የራሱን ፍቅር ነው። የምናውቀው የእኛን ፍቅር ነው። ሌላው ሰው ለሌላው ያለውን አናውቅም። እኔ እበልጣለሁ ለማለት ሳይሆን ፍቅራችንን ለመመስከር ነው እንደዚያ ልንል የምንችለው። ጴጥሮስ ጌታዬ ሆይ አንተ ታውቃለህ ብሎ እውነቱን ተናገረ። በእውነት በእውነት ለአምላካችን የተለየ ፍቅር ያላቸው ሰዎች እንዳሉና እንደሚኖሩ እናውቃለን። ትልቅ ፍቅር ያላቸው፣ ነገር ግን እኛም ፍቅራችንን መመስከር እንችላለን። መውደዳችንን መመስከር እንችላለን። እና ከዚያስ ምንድን ነው ያለው? ጌታ እንግዲያውስ ከወደድከኝ ወዳጅ ላደራ ይበቃልና አደራ ልስጥህ፣ ግልገሎቼን ጠብቅ አለው። ግልገሎቼን አሰማራ፣ ግልገሎቼን አሰማራ። ማሰማራት ማለት ምን ማለት ነው ታውቃላችሁ? በዕረፍት ውሃ መስክ በለምለም መስክ ያሰማራኛል እና ያለው ዳዊት እግዚአብሔር እረኛዬ ነው ይጠብቀኛል፣ በዕረፍት ውሃ በለምለም መስክ ያሰማራኛል። ማሰማራት ግልገሎች የተባሉት ህፃናት ናቸው። ትንንሽ ታዳጊ ልጆች ናቸው። ክርስቲያኖች ናቸው። ክርስቲያን ልጆች ናቸው። የክርስቲያን ልጆች ናቸው። ወይም ደግሞ አሁን የሚመጡ ልጆች ናቸው። እነሱን አሰማራቸው። በዕረፍት ውሃ መስክ አሰማራቸው። እግዚአብሔርን በማወቅ እንዲያድጉ አድርጋቸው። በጊዜው ተጠምቀው ጸጋ መንፈስ ቅዱስን ተቀብለው በሞገስና በጸጋ እንዲያድጉ አድርጋቸው ማለት ነው። አንዳንድ ሰዎች ምን ይላሉ? አይ ሰው አውቆ teenager ሆኖ ወይም 18 ዓመት ኖሮት adult ሆኖ ሲጠመቅ ነው እንጂ እዚያ በፊት ያለው እሱ ስለማያውቅ ምንም የእግዚአብሔር መንግስት ዜጋ ሊሆን አይችልም ብሎ የሚያስቡ ሰዎች አሉ። ይሄ በጣም የተሳሳተ አስተሳሰብ ነው። ግልገሎችም የጌታ ናቸው፣ ጠቦቶችም የጌታ ናቸው፣ በጎችም የጌታ ናቸው። ግልገሎች አሁን እንዲሰማሩ ጌታ አደራ ያለበት ምክንያት ህፃናት ወጥተው አይጠጡ፣ አይሰግዱ፣ አያመነዝሩ፣ አይሰርቁ፣ አይወነብዱ። እንዴት ነው የሚጠብቃቸው ቅዱስ ጴጥሮስ? በማጥመቅ፣ በማቁረብ፣ ቃሉን በማስተማር፣ እግዚአብሔርን መፍራትን በማስተማር፣ የሚሄዱበትን መንገድ በማሳየት ነው የሚያስተምራቸው። ጴጥሮስ አባቶችን ሁሉ ይወክላል። ጴጥሮስ እረኞችን ሁሉ ይወክላል። ጴጥሮስ ቤተክርስቲያንን ይወክላል። የቤተክርስቲያን አስተዳደር ሁሉ ይወክላል። ስለዚህ ግልገሎችን አሰማራልኝ። አደራ የሚሰጥ ለሚወድ ነው፣ ለሚታመን ነው። አንዳንድ ጊዜ የወደድናቸውን ሰዎች የብዙ ሰዎች ይነግሩኛል። ኢትዮጵያ በጣም ለሚወዷቸው እህቶቻቸው፣ ወንድሞቻቸው፣ አጎቶቻቸው፣ የእህቶቻቸው ልጆች ውክልና ሰጥቷቸው መጥተው እዚህ ከመጡ በኋላ እየከዷቸው እንደገና ለሎየር ገንዘብ አወጥተው ቤታቸውን ለማስመለስ ብዙ ዋጋ የሚከፍሉ ሰዎች እንዳሉ ታውቃለህ። ስለዚህ እኛ አንዳንድ ጊዜ የሚወደድ የምንመስለው ወይም እኛ የምንወደው ሰው እኛ እንደምንወደው ላይወደድ ይችላል። የራሱን ጥቅም ሊያስቀድም ይችላል። ጌታ ቅዱስ ጴጥሮስን እንደሚወደው ጥርጥር የለም። ነገር ግን ሕሊናውን እንዲያውቅ ጌታ ደግሞ ጴጥሮስ በልቡ ያለውን በአንደበቱ ሊመሰክረው ትወደኛለህ ካለው በኋላ አዎን ሲለው አደራ ሰጠው። ሃይማኖት እንጂ ነው የሚገለጠው። ነገራችን ሃይማኖት ማለት ለእግዚአብሔር ያለን ፍቅር ማለት ነው። በነገራችን ላይ ሃይማኖት ማለት ፍቅረ እግዚአብሔር ማለት ነው። ሃይማኖት ማለት እግዚአብሔርን መውደድ ማለት ነው። ሕግ በሁለት ነው የሚከፈለው፣ የእግዚአብሔር ፍቅር ተብሎና የሰው ፍቅር ተብሎ። እናትና አባትህን አክብር ከሚለው ጀምሮ እስከ መጨረሻ ያለው ፍቅረ ቢጽ ይባላል። በተፈጥሮ የሚመስልን ሰው የምንወድበት ሕግ ነው። ከኔ በቀር ሌላ አምላክ አታምልክ ጀምሮ ሰንበትን አክብር እስከሚለው ድረስ ያለው ደግሞ ፍቅረ እግዚአብሔር ይባላል። እግዚአብሔርን የምንወድበት ፍቅር የሚገለጥበት። ስለዚህ ይህ በጣም ወሳኝ የሆነ የሕግ መገለጫ ስለሆነ ሃይማኖትም ስለሆነ ቅዱስ ጴጥሮስ በልቡ ያለውን የሃይማኖት ፍቅር በአንደበቱ መመስከር ነበር። እኛም እንደዚያ እግዚአብሔርን የምንወድ ከሆነ ክርስቶስን የምንወድ ሁላችን በልባችን ያለውን እምነትና ፍቅር በአንደበታችን፣ በጓደኞቻችን መካከል፣ በእህቶቻችን መካከል፣ በጉባኤ መካከል ልንመሰክረው ይገባል። ጌታችን እኮ እንደሱ ነው ያለው። ለወንድሞቼ ስምህን ገለጥኩላቸው ነው ያለው። አባቱን የሚወድ ልጅ እንዲህ ያለው፣ አባቱን የምወደው ልጅ ያለው ወልድ እንዲህ ያለው፣ ስምህን ለወንድሞቼ ገለጥኩላቸው። አሁንም እንደዚሁ ነው። ቅዱስ ጴጥሮስ ምን ሲያደርግ ነው የምናየው? በአንደበቱ በልቡ ያለው በአንደበቱ ሲመሰክር ነው ያለው። ስለዚህ ለአደራ በቃ ማለት ነው። ለአደራ በቃ፣ ለአደራ በቃ አሰማራለሁ ተባለ። ሁለተኛ አሁንም ጌታችን ጥያቄ ጠየቀ። የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? የሚገርም ነገር ነው። አሁን ሁለተኛው ጥያቄ ሲመጣ ጴጥሮስ ምን ጥሩ ነው? እንደ መጀመሪያው ነገር አዎ ጌታ ሆይ እንደወድህ አንተ ታውቃለህ። በዚህ ጊዜም ሌላ አደራ ተጨመረለት። ምን አለው? ጠቦቶችን ጠብቅ አለው። ልዩነቱን እዩት። ግልገሎችን ምን አድርግ ነው ያለው? አሰማራ። ጠቦቶችን ግን ጠብቅ አለው። ጠቦት ማለት ማንን የሚወክል ነው? በቃ adult age፣ young adult ማለት ነው። ይህ ወጣቶችን ጠቅላላ የሚወክል ነው። ከምናልባት teenager ጀምሮ ወደ ላይ ያለው እንደው 30ዎቹ እስኪያገባድድ ድረስ ያለው እድሜ ማለት ነው። ስለዚህ በይበልጥ እስከ 30 ያለው ከ15 እስከ 30 ያለው እድሜ እስከ 35 ሊሄድ ይችላል። እና ይህ እድሜ ነው በጣም ወሳኝ እድሜ ነው። የወጣትነት እድሜ ነው። ለሴቶችም ለወንዶችም የፈተና እድሜ ነው። የእሳት እድሜ ነው። የኃይል እድሜ ነው። ጥበቃ የሚያስፈልግበት ጊዜ ነው። ራሳቸው ወደ እሳት ሊጥሉ የሚችሉበት ጊዜ ነው። በዚህ ጊዜ የዝሙት ፈተና፣ በዚህ ጊዜ የመጠጥ ፈተና፣ በዚህ ጊዜ የዓለም ፍቅር፣ በዚህ ጊዜ በጣም እነሱን የሚናጠቃቸው ነገር በጣም ብዙ ነው። ስለዚህ እረኛ ያስፈልጋቸዋል። ወጣቶቹን ጠብቅ። ከወደድከኝ አደራ ልስጥህ፣ የሞትኩላቸውን ወጣቶችን ጠብቅልኝ፣ ዓይንህን ከእነሱ አታንሳ። አይ በእውነት ዕዳችን ነው። በይበልጥ በሰሜን አሜሪካ የምትኖር ካህናት፣ በሰሜን አሜሪካ የምትኖር ቤተክርስቲያን፣ በአውሮፓ በካናዳ የምትኖር ቤተክርስቲያን ዕዳዋ በጣም ብዙ ነው። ወጣቶቻችን ብዙዎቻችን አጥተናል፣ ከቤተክርስቲያን ወጥተዋል። በቋንቋ ምክንያት፣ በባህል ክፍተት ምክንያት፣ በተለያየ ምክንያት ለነሱ የሚሆን ቁርጥ ያለ ነገር ማድረግ እስካሁን ድረስ አልቻለም። ጌታ ግን ጠብቃቸው፣ ጥበቃ የሚያስፈልጋቸው ናቸው ብሎ አደራ ያለው እነሱ ነበር። ሶስተኛውን ይቀጥላል። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ እንደወድህ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ። ቅዱስ ጴጥሮስ አዘነና ለምን የቀድሞ ትዝ አለው። የኔ ዕዳ አላለቀም ይሆን? ከዚህ በኋላ ደግሞ ሌላ ፈተና አለብኝ ይሆን? ከሱ የሚለየኝ መከራ ታዞብኛል ይሆን? ምን አይቶ ይሆን በእኔ ላይ ብሎ ማለት ነው። ምነው ጌታዬ ሆይ እንደምወድህ አንተ ታውቃለህ፣ ደጋግመህ ጠየቀኝሳ። ልቡ ተከፈለ፣ አዘነ። ግን ቋንቋው አልተለወጠም። ጌታ ለምንድን ነው ሶስት ጊዜ ደጋግሞ ያለው? አጥንቶ አረጋግጦ በኃይል ለመንገር ነው። የእኛ እናቶች አደራ በሰማይ አደራ በምድር እንደሚሉት ማለት ነው። አደራ በሰማይ አደራ በምድር አደራ በሰማይ። አንዳንዶቹ ደግሞ በምድር የሰጠውን በሰማይ እስክቀበልህ ይላል። አደራ ለማለት ነው። ጴጥሮስ ስለ ፍቅሩ ሶስት ጊዜ መስክሯል። ጌታም በሶስት ከፍሎ መንጋዎቹን አደራ ይለዋል። ስለዚህ በጎችን አሰማራ። በጎች የሚላቸው ደግሞ ሙሉ ሰዎች ናቸው። እነዚህ ሙሉ ሰዎች ቤተሰብ ኃላፊዎች የሆኑ በጥሩ ዕድሜ ላይ ያሉ ጎልማሶችና ከጉልምስና በላይ ያሉ ናቸው። እነዚህ የሰከኑ ናቸው፣ የሚያደርጉትን የሚያውቁ ናቸው። ስለዚህ የሚያሰማራ ነው የሚፈልጉት። አሁንም እነሱ እርዳታ ያስፈልጋቸዋል። ምክንያቱም እንደ ወጣቶቹ ፈተናቸው ተመሳሳይ ባይሆን፣ ነገር ግን ኃላፊነታቸው ብዙ ነው፣ ሸክማቸው ብዙ ነው፣ ሀሳባቸው ብዙ ነው፣ ጭንቀታቸው ብዙ ነው። ብዙ ነገር ይታገላቸዋል። የዚህ ዓለም ኑሮ ኃላፊዎች ናቸው። ስለሚመጣው ዓለም ያስባሉ። የአካል ድካም ያጋጥማቸዋል። መጎስቆል፣ መሸምገል፣ መሰበር፣ ማንከስ የተለያየ ነገር ይመጣል። ስለዚህ እነሱ በሚገባ በቅንነት መጠበቅ አለባቸው። አሰማሪ ያስፈልጋቸዋል። የሚያሰማራ ሰው ደግሞ ያነከሰው አዝግሞ እንዲደርስ፣ የበረታው ከፊቱ ሆኖ እንዲራመድ፣ እንደየአቅሙ ሁሉም እንዲራመድ ማድረግ የሚችል ታማኝ እረኛ ያስፈልጋል። መንጋውን የማያስጨንቅ ከኋላ ሆኖ በዱላ እየመታ የሚገፋ ሳይሆን ከፊቱ ሆኖ የሚመራ ያስፈልጋል። ስለዚህ በጎችን አሰማራ፣ በጎችን አሰማራ። በዚህ ውስጥ ይህን ካለ በኋላ ወደሚቀጥለው ነገር ነው። ጌታችን አደራ የሰጠው እንደሚወደው በእርግጠኛነት ላወቀውና ለሚያምነው ደቀ መዝሙሩ ነው። በጣም ጥሩ። እውነት እውነት እልሃለሁ አለ ጌታ፣ ከወደድከኝ ልንገርህ፣ አደራዬ ይህ ነው። ግን እውነት እልሃለሁ፣ እውነት እውነት እልሃለሁ፣ አንተ ጎልማሳ ሳለህ፣ አንተ ወጣት ሳለህ፣ አንተ ጎበዝ ሳለህ ወገብህን በገዛ ራስህ ትታጠቅ ነበር፣ ቀበቶህን ዝናርህን በራስህ እጅ አንስተህ ትታጠቅ ነበር። ወደምትወደው ትሄድ ነበር፣ ወደምትሄደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንን ብሎ ተከተለኝ አለው። ምስጋናና ክብር ለስሙ። ፍቅር ዋጋ ያስከፍላል። ፍቅር አደራ መቀበያ ብቻ ነው። ለዚህ ነው ትወደኛለህ ብሎ የጠየቀው። ፍቅር ዋጋ ያስከፍላል። ሰው ለሚወደው ዋጋ ይከፍላል። አሁን ጴጥሮስ ትወደኛለህ? አቤት ፍቅር ዝም ብሎ ሰዎች እኮ አዝማሪዎች በመሰንቆ የሚናገሩለትን ፍቅር ነው ፍቅር የሚሉት። በነገራችን ላይ ፍቅር በጣም በጣም ብዙ ትርጉም ያለው ሆኖ ኃላፊውን የስጋ ፈቃድና ስሜት የሚገለጥበትም ራሱን የቻለ አግባብ አለው። ነገር ግን ፍቅር ሲባል በጣም ቋሚ የሆነ መንፈሳዊም የሆነ ሰውን ከሰው ጋር የሚያኖር ሰውን ከእግዚአብሔር ጋር የሚያኖር የተለየ ፍቅር ነው። የተለየ ፍቅር ነው። አጋፔ የተለየ በጣም ልዩ የሆነ ፍቅር ነው። መንፈሳዊ ፍቅር ነው። ስለዚህ አሁን ጴጥሮስ በዚያ ፍቅር ተይዞ የሚከፍለው ዋጋ ነው እና ወጣት ሳለህ ወደምትፈልገው ትሄድ ነበር፣ የፈለከውን ታደርግ ነበር፣ የፈለከውን ትወስን ነበር። ነገር ግን እኔን ከተከተልከኝ በኋላ ከሸመገልክ በኋላ፣ ሽምግልናው በአካል ብቻ አይደለም፣ የቤተክርስቲያን አባት ነው፣ ጴጥሮስ ነው፣ መሰረት ነው። በአደራም ደግሞ አደራ ተብሏል። ስለዚህ ከዚህ ሁሉ ኃላፊነት በኋላ ግን ጉዞ ይለያል። አንተ እጅህን ታነሳለህ፣ ሌሎች ወገብህን ያስታጥቁሃል። አንተ ወደምትወደው ሳይሆን ሌሎች ወደሚፈልጉት ትሄዳለህ። ምን ማለት ነው? የኔን መንጋ ስታሰማራ ሕይወትህ ይለወጣል። አንተ በምትፈልገው አትሄድም። ለመንጋዎች ስትል ሌሎች በሚፈልጉት ትሄዳለህ። ያንተን ፈቃድ ለሌሎች ፈቃድ ታስገዛለህ። ነፃነት አይኖርህም። ሰብእናህን የሚጋፉ ዘቅዝቀው የሚሰቅሉ ከኔ ሊለዩና ከመንጋ ሊለዩ የሚታገሉ ከሃዲያን፣ አማጽያን፣ ሮማውያን ያጋጥሙሃል።
ማለቱ ነው። እዚህ ላይ አባቶቻችን እንዳስተማሩ ስለ ጴጥሮስ ታሪክ ሐምሌ 5 ላይ እንደምታውቁት የሚነገር ታሪክ አለ። ቅዱስ ጴጥሮስ በሮም ያለችውን ቤተክርስቲያን ሲያስተምር ሲያስተምር አንድ ቀን ያው ብዙ ጊዜ ሊገሉት ሲሉ ምዕመናን ናቸው የሚደብቁት እንደ ቅዱስ ጳውሎስ እና አንድ ቀን በትክክል እንዲያዝና እንዲገደል ቁርጥ ውሳኔ እንደተወሰነ መቼም ከሕዝብ የተሰወረ ነገር የለምና ምዕመናን ይሰማሉ። በዚህ ጊዜ ቅዱስ ጴጥሮስን አሾልከው በከተማ ሊያስወጡት ሲሉ መድኃኒታችን ክብር ይግባውና ለጴጥሮስ በራእይ ታየው ይላሉ። የታየው መስቀል ተሸክሞ ልክ በቀራንዮ በረው ሁሉ ወደ ሮም ከተማ ሲገባ ነው ያየው በራእይ። እና በዚህ ጊዜ አንተ ማነህ ጌታዬ ኢየሱስ ክርስቶስ አይደለም? ምን ደግሞ ወደዚህ ልታደርግ መጣህ? ዳግመኑ ትሰቀል በኢየሩሳሌም በሮም፣ በከመ ተሰቀልከ በኢየሩሳሌም ትሰቀል ዳግመኑ በሮም፣ በከመ ተሰቀልከ በኢየሩሳሌም ዳግመኑ በሮም፣ በኢየሩሳሌም ትሰቀል እንደገና በሮም ትሰቀል ነው አለ። ጴጥሮስ አንተ ፈራህ፣ መንገዱ ተሸሸ። አዎን አለ። አዎ ለካ አምላኬ ፈቃድህ ነው ብሎ ተመልሶ ጴጥሮስ እጁን ሰጥቷቸዋል። ከዚያ በኋላ ጌታ እንዳለው ሌሎች የሚያስታጥቁት ሆነዋል። መስቀል አዘጋጅተው ሊሰቅሉት ሲሉ ወደ ላይ አድርገው የለም የኔ ጌታ እንደዚህ ስለተሰቀለ የኔን ሞት ከሱ የከፋ አድርጉት፣ ራሴን ወደ ታች እግሬን ወደ ላይ አድርጋችሁ ስቀሉኝ አላቸው። እንደሱ አድርገው ሰቅለውታል ይላል የቤተክርስቲያን ትውፊት። ስለዚህ ቅዱስ ጴጥሮስ እሱ ወደሚወደው ሳይሆን ለቤተክርስቲያን ወደሚጠቅመው አምላክ ወደሚከብርበት መንገድ ነው። ስለዚህ የቅድሙን ጥያቄ ወደኛ ለመልሰውና ዛሬ ቢሆን ክርስቶስን የምንወድ ሁላችን የሚያልፈውና የሚጠፋው ሌሎች ወደ ክፉ ነገር የሚወስዱ ሰዎች ወደሚፈልጉትና ስጋችን ወደሚያስጨንቀን ወደሚወስደን ሳይሆን እግዚአብሔር ወደሚያከብረው እኛንም ወደሚጠቅመው የህሊና ዕረፍትም ወደሚሰጠን ሰላም ወደምናገኝበት እንድንሄድ ያስፈልጋል ማለት ነው። ከዚያ በኋላ ምንድን ነው ያለው? ጴጥሮስን ዞር ብሎ ሰው አይደል ዮሐንስ አጠገብ ነበርና ደቀ መዝሙሩ ዮሐንስን አይቶ ጌታ ሆይ የኔን አሟሟት ነገርከኝ፣ እንዴት ነው የሚሆነው ብሎ የዮሐንስን ነገር ጠየቀ ማለት ነው። ሁላችሁ ሰው ምንም ቅዱስ ቢሆን ምንም የከበረ ቢሆን ትንሽ ቢሆን ቅናት አይጠፋም። አይመስላችሁም? ትንሽ ቢሆን ቅናት አይጠፋም። እንዴት ነው እሱስ? አንተ ተከተለኝ እንጂ እሱማ እስከመጣ ድረስ ድረስ መንገድ ነው። የራስህን ተከተለኝ፣ ስለ እሱ ሕይወት አታስብ። የጌታ ቃል ይህ ነው። ጌታ ይህን ሁሉ ከተናገረ በኋላ መጀመሪያ ያለው ተከተለኝ ነው። በነገራችን ላይ በዚህ ውስጥ ተከተለኝን ቁጥር 19 ላይ እናየዋለን። እንደገና ደግሞ ቀጥሎ ቁጥር 22 ላይ እናየዋለን። ስለ መከራው ከነገረው በኋላ ተከተለኝ ነው። ጌታ የሄደበትን መንገድ እናያለን። የመስቀል መንገድ ነው፣ የመከራ መንገድ ነው። ነገር ግን በጌታ ክብር ይከብር ዘንድ ጴጥሮስ መከራ መታገስ ነበረበት። በመከራው ክርስቶስን መምሰል ነበረበት። ክርስቶስ ለመንጋው ሕይወቱን አሳልፎ እንደሰጠ ጴጥሮስም ስለ መንጋው ሕይወቱን አሳልፎ መስጠት ነበረበት። ክርስቶስ ለማዳን ጴጥሮስ ደግሞ ለምስክርነት መሞት ነበረበት። ስለዚህ የዮሐንስ ነገር ምንም አይግደልህ፣ አንተ በራስህ ሕይወት ተከተለኛል። አሁንም እኛ የሚያስፈልገው ስለ አባ ገሌ፣ ስለ መምህር ገሌ፣ ስለ ቀሲስ ገሌ፣ ስለ ወይዘሮ ገሌ፣ ስለ ወይዘሪት ገሌ፣ ስለ አቶ ገሌ፣ ስለ ወጣት ገሌ፣ ስለ ዶክተር ገሌ፣ ስለ ገሌ ስለ ገሌ አይደለም። እኛ በተጠራንበት ብቻ በሃይማኖት ጸንተን ክርስቶስን መከተል። ተከተሉኝ ነው እንጂ ያለው ስለዚያ ሰው ተናገሩ፣ ስለዚያ ሰው አውሩ አይደለም ያለው። አንተ የራስህን ተከተል፣ የራስህን መስቀል ተሸክመህ ለአንተ የማይመች መንገድ ቢሆን በዚያ መንገድ ተከተለኝ። በየትኛው መንገድ? ሌሎች በሚፈልጉት መንገድ እኔን ተከተለኝ። ጌታን የምንከተልበት መንገድ አንዳንድ ጊዜ እኛ የማንፈልገው መንገድ ሊሆን ይችላል። እየተነቀፉ መታገስ፣ እየተሰደቡ ዝም ማለት፣ እየተገፉ ማለት በጣም ከባድ ነገር እኮ ነው። ማንም ሰው ስለ መብቱ መከራከር ይፈልጋል። ሁልጊዜ በህሊናችን ውስጥ የሚታገለን ከባድ ፈተና ነው። ነገር ግን ጌታ አንተ በማትወደው መንገድ ይወስዱሃል። ለቤተ ክርስቲያን ሲባል አንዳንድ ጊዜ ለኛ በማይመች መንገድ መሄድ አስፈላጊ ነገር ነው። አንድ ነገር ላስታውስ በዚህ ውስጥ ዛሬም ቤተክርስቲያን መጥቀም የሚችሉ እነሱ ባሰቡት መንገድ በሚሄዱት በሚፈልጉት መንገድ በሚሄዱ ሰዎች አይደለም። አባትም ቢሆን እናትም ብትሆን ለቤተክርስቲያን የሚጠቅም ስራ የሚሰራ ማንም ሰው ለእርሱ በሚመቸው መንገድ የሚሄድ ከሆነ ላይሆን ይችላል። ያ ማለት ምን ማለት ነው? በሃይማኖት ግዳጅ ካለ ማለት ነው። በሃይማኖት ግዳጅ ካለ፣ በሃይማኖት የሚያስገድድ ነገር ሲመጣ በዚያ ጊዜ ራስን ፈቃድ ትቶ በዚያኛው መንገድ መሄድ ግድ ይሆናል ማለት ነው። ስለዚህ በዚህ መንገድ ለቅዱስ ጴጥሮስ አደራ ሰጠው። ትወደኛለህ ብሎ አደራ ሰጠው። አዎን ያው መልስ የትወደኛለህና ያው መልስ ምንድነው? እንግዳውስ አንተ በማትፈልገው መንገድ ሌሎች በሚፈልጉት መንገድ ተገደህ ትሄዳለህ። ነፃነት ሳይቀር ስለዚህ ፍቅር ይገፈፋል፣ ይወሰዳል። ያ እኮ ነው በወንጌል የሚያየው። የሚገርም ነገር ነው። ግን ወዶ ነው የሚያደርገው። ወዶ ግን ለሌሎች ሲል ሌሎች በሚፈልጉት ሰዎች፣ ለቤተክርስቲያን ሲል ሌሎች በሚፈቅዱት መንገድ ይሄዳል። ጌታውን ለማክበር ሲል ልክ ክርስቶስ እንዳደረገው ጌታችን ራሱን አሳልፎ በመስጠት በክፉዎች እጅ አልፎ በመስጠት በወንበዴዎች መካከል የተሰቀለው የሚስማማው ሆኖ አይደለም፣ የሚገባው ሆኖ አይደለም፣ ሳይበድል በደለኛ የሆነው የሚጠቅመው ሆኖ አይደለም፣ ለእኛ ሲል። ስለዚህ አንዳንድ ጊዜ ለቤተክርስቲያን ሲባል የሚከፈለውን ዋጋ ለመክፈል ዝግጁ መሆን ያስፈልጋል። ቃሉን የምናገለግል ሰዎች፣ ቤተክርስቲያንን የምንመራ ሰዎች፣ በክርስቶስ የምናምን ምዕመናን ሁላችን በእውነት ክርስቶስን እንወደዋለን። ሲሞላልን ብቻ ክርስቲያኖች እንዳንሆን ያስፈልጋል። ሲመቸን ብቻ ወይም ደግሞ ቀን ሲከፋ ብቻ እግዚአብሔርን ስም የምንጠራ፣ ነገሮች ሲደላደሉ እግዚአብሔርን የምንረሳ፣ በስጋችን በሽታ ሲሰማን ስለ እግዚአብሔር የምናስብ፣ በሽታ ከሰውነታችን ሲጠፋ ደግሞ ስለ ቅንጦትና ስለ ዓለም ነገር ብቻ የምናስብ እንዳንሆን ያስፈልጋል። ሲርበን ስለ እግዚአብሔር የምንጠራ፣ ማዕድ ፊታችን ሲቀርብ ግን የእግዚአብሔርን ስም የምንረሳ፣ ማዕድ ሲቀርብ የእግዚአብሔርን ስም የምንጠራ፣ ማዕዱ ሲነሳ ከጠገብን በኋላ ግን የእግዚአብሔርን ስም የምንረሳ መሆን የለበትም። ሁልጊዜ እግዚአብሔር በፊታችን ሊሆን ልናስበው፣ በስሙ ልንጓደድበት፣ ልንደሰትበት፣ ልንባረክበት፣ ልንጸናበት ይገባል። ስሙ መጠጊያ ግንብ ስለሆነ፣ ስለዚህ ሁላችንም በፍቅሩ የወደደን ያከበረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእውነት አክብሮናልና እናመሰግነዋለን። እረኛ አልነሳንምና ክብርና ምስጋና ለስሙ ይሁን። የሁላችን እረኛ እግዚአብሔር ክብሩ ይስፋ። ክብር ለእግዚአብሔር ይሁን ዛሬም ዘወትርም ለዘላለሙ።
ጥያቄ አለ መምህር።
እሺ።
ጌታ ኢየሱስ ክርስቶስ እናቶች እያሉ በጎቹ እያሉ ወጣቶቹ እያሉ ከሕፃናት የጀመረው ከግልገሎቹ የጀመረው ለምንድን ነው? መጀመሪያ የተገኙት እናት አባት ናቸው።
አዎ።
መጀመሪያ ከሕፃናት የጀመረው ለምንድን ነው?
በጣም የሚገርም ጥያቄ ነው አባታችን የጠየቁት። ለምንድን ነው ግልገሎችን ጠብቆ የጀመረው? አባታችን እንደሚያውቁት አባቶችም ግልገሎች ነበሩ፣ እናቶችም ግልገሎች ነበሩ። ልጅነት የሕይወት ሁሉ መሰረት ነው። ልጅነት ከተባረከና ከተጠበቀ የወጣትነት ለመጠበቅ ቀላል ነው። በልጅነቱ የተገራ ዛፍ፣ በአግባብ ቀጥ ያለ ዛፍ፣ በጥሩ ቦታ የተተከለ ዛፍ በጣም በጥሩ ሁኔታ ነው የሚያድገው። ልጅነት እንደሚታወቀው የሁሉ ነገር መሰረት ነው። ልጆቻችንን በአግባብ ከያዝናቸው በወጣትነት ጊዜ የሚኖረውን ጥበቃ ስራ ያቀልልናል። ከዚያ ደግሞ ወጣቶች ጥሩዎች ከሆኑ ሽምግልናቸው የሚተወደድ ይሆናል። ስለዚህ የነገር ሁሉ መሰረት ወደ ዓለም የምንመጣበት ያ ብቻ ማለት ነው። ሁለተኛ የምንወለድበት ጊዜ እሱ ነው። የጥምቀት ጊዜያችን እሱ ነው። እግዚአብሔርን የምናውቅበት ጊዜ እሱ ነው። ወደ ዓለም ነው ገና አዲስ ነው የመጣ ነው። ማንም ሰው በቀላሉ አይምሯችን ሊጠቀምበት ይችላል። ስለዚህ የእግዚአብሔር ስም በእነሱ ላይ እንዲጠራና በጸጋ መንፈስ ቅዱስ ታትመው የእሱ ሆነው በጎቹ በሚገባ ከበረቱ ውስጥ እንዲያድጉ ደግሞ በእውነት በመንጋ ስናየው በበጎች መንገድ ስናየው በጣም በቀላሉ አውሬ የሚነጥቃቸው ደግሞ ግልገሎች በቀላሉ የሚወስዳቸው ቀላሎችም ናቸው። እናቶች ሮጠው ሲሄዱ እነሱ ሮጦ ማምለጥ አይችሉም። ስለዚህ በቀላሉ ይወሰዳሉ እና ህፃናት በጣም ወሳኝ የሆኑ የቤተክርስቲያን አካላት ናቸው። ስለዚህ መድኃኒታችን ክብር ይግባውና እንደገና ደግሞ ለእግዚአብሔር መንግስት ቅርቦች ናቸው። ለእነሱ ላሉናት እግዚአብሔር መንግስት ነው የተባለችው።
ስለዚህ ያን ንጽህናቸውን እንዲጠብቁ፣ ቅድስናቸውን እንዲጠብቁ፣ የእግዚአብሔር እንደሆኑ እንዲያድጉ በሞገስና በጸጋ እሱ እንዳደገ እሱ በሰው በእግዚአብሔር ፊት በሞገስና በጸጋ አደገ እንደተባለ የእግዚአብሔር ዓላማው የክርስቶስ ዓላማው በእኛ እና በድንግል ማህፀን ያደረበት ዋናው ምክንያት ምንድን ነው የሚለው ሕፃናትን በእናቶቻቸው ማህፀን የሚስለው ጌታ በድንግል ማህፀን ተቀረጸ ነው የሚለው አይደል? ከዚያ በኋላ ልጅነታችን እየባረከው ነው ያደገው። ከትንሽነት ጀምሮ ልጅነታችን እየባረከው ነው ያደገው። ስለዚህ መርገምን ሽሮ ልጅነትን ባርኮ ሁላችንም በእውነት በእግዚአብሔር ፊት እግዚአብሔር ልጆች ሆነን እንድንኖር ፈቃዱ ስለሆነ መሰረቱ የሕይወት መሰረቱ ስለሆነ እሱ እንድንጀምር ነው ያዘዘው።
ቃላት ያሰማል።
አሜን አባታችን አሜን። ሌላ ጥያቄ ያለው ሰው አለ? እሺ፣ እግዚአብሔር ከሁላችን ጋር ይሁን። አሁን ይህን ጨርሰናል። አንድ መዝሙር ካላቸው መላከ ምሕረት ይጨርሱን ጀምሩና እንጨርሳለን። እንግዲያውስ በቃ ክርስቶስ ተንሥአ እሙታን ብለን ትምህርታችን እንጨርሳለን። አሁን በያላችሁበት ያላችሁ ምዕመናን መባ ጊዜ ነው። መባ ስጡ። የመባችሁ ጊዜ ነው። ያው እንግዲህ እንደምታውቁት ይህ በሽታ ምናልባት የሚያልፍበት ቀን እየተቃረበ ይመስለኛል። እስከዚያ ድረስ ባላችሁበት ሆናችሁ ቴክኖሎጂውን በመጠቀም ክብረ ቅዱሳን Viber group ላይ እና website ኡ ላይ ሄዳችሁ መባ ልትሰጡ ትችላላችሁ። እግዚአብሔር በጣም ትልቅ ነገር እያደረገልን ነው። በነገራችን ላይ በዚህ ከባድ ጊዜ፣ በዚህ የጨለማ ጊዜ፣ በዚህ በሚያስፈራ ጊዜ ክብረ ቅዱሳን መድኃኔዓለም ውስጥ እግዚአብሔር ትልቅ ስራ እየሰራ እንደሆነ ታውቃላችሁ። እዚህ አጠገባችን በምስራቅ በኩል ያለው ቤት ተገዝቶ ያ እየታደሰ ነው። በጣም በጥሩ ሁኔታ በርከት ያለ ገንዘብ ነው የጠየቀው። ነገር ግን በጣም በጥሩ ሁኔታ እየተሰራ ነው። ይህን የሚያደርጉ ምዕመናን በጣም በያላችሁበት ሆናችሁ ገንዘባችሁን በመላክ ምዕመናን ሲደውሉላችሁ በመተባበር ብዙዎቻችሁ በለጋስነት በመስጠት ይህን ቤት የምታሰሩ በእውነት እግዚአብሔር ሕይወታችሁን ይባርክ፣ ቤታችሁን ይስራላችሁ። በጣም በጣም እንግዲህ ስትመጡ የምታዩት ነው። ብዙ ነገር ተለውጦ ብዙ ነገር ከብሮ ታያላችሁ እና እግዚአብሔር በእናንተ አድሮ ብዙ ነገር እየሰራ ነው። ይህ በእርግጥ የሚያልፍ የሚጠፋ ምድራዊ ለጊዜው የምንገለገልበት ነው። ከዚያ በላይ ግን በዚህ ወቅት ሳይቀር እግዚአብሔር ልዩ ልዩ በየማህበራቱ የመጽሐፍ ቅዱስ ጥናት አለ። በልዩ ልዩ መንገድ ቤቱን ደግሞ እግዚአብሔር በእናንተ ውስጥ እየሰራ ነው። በቤታችሁ ውስጥ ቤት እግዚአብሔር እየሰራ ነው። የወንጌል ማዕድ እየሰራ ነው። በጣም ትልቅ የሆነ መንፈሳዊ ልምድ ነው ያለው አሁን የተጀመረው እና እሱ ሁሉ ለእኛ ለሁላችን በረከት ነው። ክብርና ምስጋና ለስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም አሰሮ ለሰይጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። ሰላም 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 ሰላም። ክርስቶስ ተነሥአ እሙታን በታላቅ ኃይልና በታላቅ ሥልጣን ሰይጣንን አሰረው አዳምን ነፃ አወጣው። ክርስቶስ ተነሥአ እሙታን በታላቅ ኃይልና በታላቅ ሥልጣን ሰይጣንን አሰረው አዳምን ነፃ አወጣው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም።
ክርስቶስ
ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም።
ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን፣ ሰላም ያውለን።
እግዚአብሔር አምላክነ ዘገብሮ
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለንጹሕ ወገን ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተ ክርስቲያን ከሩቅም ከቅርብም መጥታችሁ የጸለያችሁ፣ በየቤታችሁ ሆናችሁ ይህን ሕያው ቃል የሰማችሁ፣ ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ያስተሰርይላችሁ። ሥጋው የሕግና የሥርዓት ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እንዲሁም ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ ይደር። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ያግባችሁ።